ቅዱሳን በጌታ ስም ሰላም እላችኋለሁኝ። እንዴት ሰነበታችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። እግዚአብሔር አምላካችን ለዚህ ጊዜና ሰዓት ስላበቃን ልናመሰግነው ይገባናል። በእርሱ ቸርነት እግዚአብሔር አምላካችን 2012ን በሰላም አሳልፎን ተጠብቀን እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። ብዙ ውጥንቅጥ ነበረ። በእርግጥ ብዙ ነገሮች አሉ። ግን መቆማችንን እስካሁን ድረስ መኖራችንን ስናስብ እኛ ከማንም የተለየን ስለሆንን አይደለም። የእግዚአብሔር ቸርነት እዚህ አድርሶናል። የእግዚአብሔር ፈቃድ ሆኖ እዚህ ደርሰናል እና ጌታን ልናመሰግነው ይገባናል። እግዚአብሔር የተመሰገነ ይሁን እና ደግሞ አሁን በይቅርታ እንሻገር እያለን ያለንበት ጊዜ ነው። በጣም ይገርማል። እንኳንስ መንፈሳውያን ሰዎች secular ኡ world ራሱ እንኳን በሀገራችን በኢትዮጵያ እንደምናየው በመንግስት ደረጃ እንኳን ይቅር እንባባል እየተባለ ነው ያለው። እግዚአብሔር ይመስገን። ይሄ ነገር በጣም ወሳኝ የሆነበት ምክንያት እንደ እኛ ሀገር እንደ ኢትዮጵያ ላሉት ሀገሮች ያሉት የፖለቲካ ጥያቄዎች ፖለቲካዊ መልስ የሚያገኙበት ሁኔታ አይደለም ያለው እና ከዚህም የተነሳ ምክንያቱ ምንድን ነው ብላችሁ ብትሉ፣ ለምንድን ነው ፖለቲካ እኮ ጥያቄ ፖለቲካ እኮ መልስ ሊያገኝ ይገባዋል፣ ግን ሊሆን አልቻለም። ይኸው እንደምናየው ማለት ነው። ስለዚህ ምንድን ነው ምክንያቱ? ለምንድን ነው ሊሆን ያልቻለው ሲባል የሰዎች የልብ ጥንካሬ ነው። የሰዎች እኔ ያልኩት ብቻ ካልሆነ የሚል ማንነት፣ እንደዚህ አይነት ባህሪ ስላለ ነው። ስለዚህ ያሉት የፖለቲካ ጥያቄዎች ያለ ይቅርታ መልስ ሊያገኙ፣ ፖለቲካዊ መልስ ሊያገኙ እንደማይችሉ ይኸው እያየን ነው። በቃ ስለዚህ ወደዚህ ተመልሰናል። የማበለጠ ማለት ነው። ይቅርታ የሚባለው ነገር ከየት ነው የመጣው? መነሻው የት ነው ብለን ስንል ሰማያዊ ነው፣ ከአምላክ ዘንድ ነው የመጣው፣ መለኮታዊ ነው። ስለዚህ ወደዛ እየተመለስን ነው። ነገሩ እኮ ወደዛ እየተመለስን ነው። በይቅርታ ነው ሁሉ ነገር የሚጀምረው። ሰው ከአምላኩም ጋራ የሚታረቀው በንስሐ ነው። የሚገርመው ነገር ግን መጀመሪያ ይቅር ያለ ማን ነው? ራሱ እግዚአብሔር ነው። እግዚአብሔር ጋር ምንም እግዚአብሔር ሰዎችን ይቅርታ አይጠይቅም። እሱ ጻድቅ ነው። ያው አምላካዊ ማንነቱ የታወቀ ነው። ቅዱስ ነው። ምንም የሚወጣለት አይደለም። እሱ ግን የሚገርመው ነገር የሚሰራው ስራ ሁሉ አድራጎቱ ሁሉ መልካሙ ነው። እሱ ግን ሰዎች ይህንን መልካሙን ፈጣሪ መልካሙን አምላክ በደሉ። በድለው እንኳን የሚገርም ነገር እኮ ነው። መበደላቸውን፣ ማጥፋታቸውን፣ ፈጣሪያቸውን ማሳዘናቸውን፣ በፈጣሪያቸው ላይ በአመፅ መነሳታቸውን እንኳን አላወቁም። የሚገርም ነገር ነው። ለካስ እንደው የሰራነውን በደል ራሱ ጥፋታችንን ራሱ እንኳን ራሱ እግዚአብሔር ረድቶን ካላሳየን፣ አይኖቻችንን ከፍቶ ካልወቀሰን በስተቀር ለካ ነገሩ ከባድ ነው። ለካ ነገሩ ሰው ለካ ለሰው መልካም የምትመስል መንገድ አለች ፍጻሜዋ ሞት ነው የሚለው የእግዚአብሔር ቃል። ለካ ሰው ለካ አጥፍቶም በደልም አድርጎ ላይታወቀው ይችላል። በደል ያደረገ ላይመስለው ይችላል። መልካም ያደረገ ሁሉ ሊመስለው ይችላል። ይሄ ደግሞ ትልቅ ጥፋት ነው። ስለዚህ እግዚአብሔር አምላካችን ራሱ መልሶ ችግራችንን ነገረን፣ አሳየን። እኛ በጨለማ እንኖር የነበር ነው ማለት ነው። በጨለማ እንመላለስ የነበርነውን በብርሃን መጣ፣ በብርሃን ተገለጠ። ከዛ በኋላ ኢየሱስ ክርስቶስ ብርሃን ሆኖ መጣ። ብርሃንም በጨለማ ይበራል ተብሎ ተጻፈ። እውነትም ኢየሱስ ክርስቶስ ብርሃን። ከዛም በኋላ ግልጥልጥ አደረገው ማንነታችንን፣ ማለት እንድናየኛ ማለት እኮ ነው። እንድንሸሽ ሳይሆን እንድናይ ራሳችንን። ሰው ማለት ምን ማለት እንደሆነ፣ እውነተኛ ሰው ምንን እንደሚመስል ለማሳየት፣ እውነተኛ ሰው በእግዚአብሔር አምሳልና መልክ የተፈጠረው ምንን እንደሚመስል ለማሳየት እሱ ራሱ ብርሃን ሆኖ ተገለጠ። እሱ ራሱ እውነተኛው ሰው ሆኖ ተገለጠ።
ስለዚህ በጨለማ ውስጥ ሲመላለስ ጨለማ ታየ። በጨለማ ውስጥ የሚሰራው ስራ ሁሉ ምን ሆነ? ታየ። ሰው ሁሉ አየው። በጣም የሚገርም ነገር ነው። ሲሆን እኮ ይገርማል። የሰዎች ስራ ሁሉ ክፉ ነው ይላል መጽሐፍ። ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ። እንዴ ኢየሱስ ክርስቶስ ብርሃን ሆኖ የተገለጠው እኮ ሰዎች መልካም መስሎ እንደታያቸው ሲመላለሱ የነበሩት የጨለማን ስራ እያደረጉ ሲመላለሱ ክፉ ስራ እያደረጉ መልካም መስሎ ይታያቸው የነበሩ ሰዎች እንዳይጠፉ ሊያሳያቸው ራሳቸውን እንዲያዩ እሱ በእግዚአብሔር መልክና አምሳል ሆኖ እውነተኛው ሰው ሆኖ ተገለጠ። እውነተኛው ሰው ምን እንደሚመስል ለማሳየት ተገለጠ። እንዲሸሹ አይደለም። ስራቸው ክፉ በመሆኑ ምክንያት ከብርሃን ይልቅ ጨለማን ወደው እንዲጠሉ እምቢ ብለው እንዲጠፉ አይደለም። እግዚአብሔር የተመሰገነ ይሁን። ግን ይህንን ክፉ ስራ የወደዱ ጨለማን የወደዱት ግን በጣም ያሳዝናል። እምቢ አሉ፣ አልተቀበሉትም ይህንን ጌታ። ግን ለተቀበሉት በስሙ ለሚያምኑት ከእግዚአብሔር እንደተላከ ላመኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ልጆች ሆኑ፣ ወገኖች ሆኑ። ከስጋና ከደም ከወንድ ፈቃድ የተወለዱት ሰዎች ታሪካቸው ተቀየረ፣ ዘራቸው ተቀየረ። ከእግዚአብሔር ተወለዱ፣ ከማይጠፋ ዘር ተወለዱ። በእግዚአብሔር ቃልና በመንፈስ ቅዱስ ከማይጠፋ ዘር ተወለዱ። እግዚአብሔር አምላክ የተመሰገነ ይሁን እና ስለዚህ ጌታ ኢየሱስ ክርስቶስ ብርሃን ሆኖ መጣልን፣ ሕይወትም ተገለጠ አይተንማል አሉ። ያዩት ማለት ነው። እግዚአብሔር የተመሰገነ ይሁን። አንድ ቃል እንዲሁ ላንብብ ቅዱሳን፣ በጣም ደስ ያለኝ የእግዚአብሔር ቃል አለ፣ እሱን አነባለሁኝ። በዮሐንስ ወንጌል ምዕራፍ 12 ከቁጥር 41 እስከ 49 ያለው ነው። እንዲህ ይላል የእግዚአብሔር ቃል። ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔንም የሚያይ የላከኝን ያያል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና። ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈርድበታል። እኔ ከራሴ አልተናገርኩምና፣ ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ። ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔ የምናገረውን አብ እንደነገረኝ እንዲሁ እናገራለሁ አለ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ቅዱሳን በዚህ ስፍራ ላይ ሲናገር ምን እያለ ነው የሚናገረው? በእኔ የሚያምን በላከኝ ማመኑ እንጂ በእኔ አይደለም አለ። ለምንድን ነው እንደዚህ ያለው? በላከኝ ማመኑ እንጂ በእኔ አይደለም። አንድ ሰው በእኔ ቢያምን፣ እኔን ቢከተል፣ እኔን ቢያምነኝ፣ እኔን ቢቀበለኝ እኔን አይደለም የተቀበለው፣ እኔን አይደለም ያመነው፣ በእኔ ማመኑ አይደለም በላከኝ ማመኑ ነው አለ። ለምንድን ነው ጌታ ይሄንን የተናገረው? ምናልባት ኢየሱስ ክርስቶስ በምስሉ ሰው ሆኖ ስለተገለጠ፣ ራሱን ባዶ አድርጎ ስለተገለጠ፣ እሱ መለኮት ሆኖ ሳለ፣ እሱ የእግዚአብሔር ልጅ ሆኖ ሳለ፣ እሱ ከአብ ጋር እኩል ሆኖ ሳለ፣ ሰማይንና ምድርን የፈጠረ ሆኖ ሳለ፣ ሁሉ በእርሱ ሆኖ ሳለ፣ ከሆነውም እንኳን አንዳች ያለ እርሱ ያልሆነው ጌታ እርሱ ሰው ሆኖ ስለተገለጠ ምናልባት የሰዎች understanding፣ የሰዎች መረዳት እርሱን ልክ እንደ እግዚአብሔር አድርጎ መቀበል ሊያቅታቸው ይችላል። ምክንያቱስ እንደ ሰው ነው የሚመላለሰው፣ እንደ ሰው ይርበዋል፣ እንደ ሰው ይጠማል፣ እንደ ሰው ብዙ ከሄደ በኋላ ይደክመዋል፣ ያርፋል። ታዲያ እግዚአብሔር ይደክመዋል እንዴ? አይደክመውም። እሱ አይደክምም። እሱ እግዚአብሔር አይደክምም። ይህ እንደዚህ አይነት ነገር የለም። እሱ ትልቅ ነው። እሱ አምላክ ነው። እሱ መጀመሪያና መጨረሻ። ስለዚህ ጌታ ኢየሱስ ክርስቶስ ይህንን የተናገረበት ምክንያት በእኔ አይደለም ብሎ ያለበት ምክንያት እግዚአብሔርን ለመግለጥ ነው።
የእርሱ ሐሳብ ነው፣ ከእኔ አይደለም፣ ከእኔ አይደለም። ነገሩ ከላይ የሆነ ነው፣ ምድራዊ አይደለም፣ ከምድር አይደለም፣ የሰው አይደለም፣ የተለመደው የሰው ሐሳብ አይደለም፣ ከላይ ከእግዚአብሔር ዘንድ ነው። የእግዚአብሔርን ፈቃድ ይዤ ነው የመጣሁት። የምትድኑበትን ይዤ ነው የመጣሁት። እኔ የምናገረው የእግዚአብሔር ቃል ነው። እኔ የምናገረው ከላይ ይዤ የመጣሁት ነው። የአብ አባት ቃል ነው። ይህ ቃል ደግሞ የምትድኑበት ቃል ነው። እኔ ስናገር ባትሰሙ፣ ባትቀበሉ፣ ባታምኑ እኔን አለማመናችሁ ሳይሆን፣ እኔን አለመቀበላችሁ ሳይሆን እግዚአብሔር የላከኝን ነው ያልተቀበላችሁት፣ በሱ ነው ያላመናችሁት። በእኔ በቀር ወደ እርሱ የሚደርስ የለም፣ የሚመጣ የለም ብሏል ጌታ ኢየሱስ ክርስቶስ። እኔ መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ወደ እርሱ የሚመጣ ወደ አብ የሚመጣ የለም አለ። ስለዚህ ጌታ ኢየሱስ ክርስቶስ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። እኔንም የሚያይ የላከኝን ያያል ይላል። ተመልከቱ፣ አያችሁ፣ እግዚአብሔር አምላክ ሰውን ሲፈጥር በመልኩና በምሳሌው እንደ ምሳሌው በመልኩ ነው የፈጠረው። ያ መልክ ግን ከአዳም ውድቀት ጀምሮ ጠፍቷል ከሰው ውስጥ። ሰው ሕያው ነፍስ ያለው ሆኖ ተፈጥሮ ነበረ። ከእግዚአብሔር ጋር communicate የሚያደርግ ከእግዚአብሔር ጋር በሰላም የሚኖር ሆኖ ነበረ የተፈጠረው። ያ መልክ ግን በበደልና በኃጢአት ምክንያት ጠፋ። ሰው ከእግዚአብሔር ተለየ። ሰው ሙት ሆነ። ሰው ሞተ በመንፈሱ። ስለዚህ ያ ሰው የለም። ያ ሰው በእግዚአብሔር አምሳል የተፈጠረው ሰው፣ እንደ እግዚአብሔር ምሳሌ በመልኩ የተፈጠረው ሰው ማንን እንደሚመስል ለማሳየት ክርስቶስ ኢየሱስ መጣ። ስለዚህ የሚያየኝ የላከኝን ያያል አለ። በሌላ አባባል ምን ማለት ነው? እግዚአብሔርን ያያል ማለት ነው። እኔን የሚያየኝ እግዚአብሔርን፣ እግዚአብሔር በመልኩና በአምሳሉ የፈጠረው ሰው ምን እንደሚመስል ያያል። እውነተኛው ሰው ምን እንደሚመስል ያያል። እግዚአብሔር ይመስገን። ስለዚህ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። አያችሁ፣ በእኔ የሚያምን፣ አያችሁ፣ በእግዚአብሔር መልክና አምሳል የተፈጠረ ሰው በጨለማ የሚመላለስ ሰው አይደለም። ይሄ አሁን በጨለማ የሚመላለሰው ሰው ስትመለከቱት፣ ምልልሱን ስትመለከቱ ይሄ እግዚአብሔር የፈጠረው ሰው አይደለም። ከመጀመሪያ እግዚአብሔር ወንድና ወንድ ሴትና ወንድ አድርጎ ሲፈጥራቸው በመልኩና በአምሳሉ ያ ሰው አይደለም። ይሄ የምትመለከቱት በሙሉ እሱ አይደለም። ይሄ ከአዳም ውድቀት በኋላ የመጣው አሮጌው ሰው ሙት ሰው ነው። ሙት ሰው እግዚአብሔር አልፈጠረም። ሰው ማለት ይሄ ዝም ብሎ በአካል የሚታየው ብቻ አይደለም። የሰው ማንነት በዋናነት ውስጡ ነው፣ ውስጡ ነው። ቅዱሳን፣ የሰው ማንነት በዋናነት ውስጡ ነው። ሰው ስጋ፣ መንፈስ፣ ነፍስ ነው አይደለ? ሰው ማለት ያ ነው። ግን የሰው ማንነት ውስጡ ነው በዋናነት። የውስጡ ማንነት ይሄ በአይን በስጋ አይን የሚታየውን ሰው ምልልስ ባህሪ ይወስናል ማለት ነው። እግዚአብሔር አምላክ የተመሰገነ ነው። ስለዚህ በእኔ የሚያምን አለ ኢየሱስ ሲናገር፣ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። አያችሁ ምን ማለት ነው? በእርሱ የሚያምን ሰው ምን ይሆናል ማለት ነው? እንደገና ይወለዳል፣ እንደገና ይፈጠራል ማለት ነው። እንደገና በእግዚአብሔር አምሳልና መልክ ሆኖ ይፈጠራል በክርስቶስ። ስለዚህ በጨለማ አይመላለስም። በእምነት ይህ ክርስቶስ በልቡ ስለሚኖር ማለት ነው። እግዚአብሔር የተመሰገነ ይሁን። በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ አለ። የሚገርመው ነገር ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና። ዓለም ምንድን ነው ማለት ነው? ዓለም already በፍርድ ውስጥ ያለ፣ በጨለማ የሚመላለስ ሁሉ በፍርድ ውስጥ ያለ ነው። የቁጣ ልጅ ሆኖ ነው የሚኖረው ዓለም። ሰዎች በሙሉ ሰው ሁሉ ያለ ክርስቶስ ማለት ነው። ይሄ መልካም መስሎ የታየውን ሁሉ እያደረገ የሚኖረው ማለት ነው።
ሰው ለራሱ መልካም መስሎ የመሰለውን እያደረገ ሲኖር መልካም ያደረገ ይመስለዋል። መልካም የሚባል ነገር በእግዚአብሔር ዘንድ ብቻ ነው ያለው። ሰው ሲለወጥ ብቻ ነው ከእግዚአብሔር አንጻር፣ ከእግዚአብሔር ሐሳብ አንጻር እንደ እግዚአብሔር ሐሳብና ፈቃድ ሲመላለስ ያ ነው ትክክለኛው። እግዚአብሔር የተመሰገነ ይሁን። ስለዚህ እኔ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና። ዓለምን እንግዲህ ከምንድን ነው የሚያድነው? ከዚህ ከጨለማው ዓለም ስልጣን ያደረገ ምንድን ነው ያለው ዮሴፍ የማርያም እጮኛ መልአክ በሕልሙ ምን ብሎ ተናገረው? ስሙንም ኢየሱስ ትለዋለህ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ነው የሚለው። ከኃጢአት ከጨለማ ምልልስ ሊያድነን ነው ማለት ነው ጌታ ኢየሱስ ክርስቶስ የመጣው እንጂ በጨለማ ምልልሳችን ምክንያት ሊፈርድብን አልመጣም። ስለዚህ ይላል ይህንን የሕይወት ቃል ሰምቶ ማለት ነው፣ ይህንን የእግዚአብሔርን ሐሳብ ሰምቶ ከሰማይ የመጣውን የእግዚአብሔርን ሐሳብ ሰምቶ የማይቀበል ሰው፣ ይህን ቃሌን ሰምቶ የማይጠብቀው ቢኖር የሚፈርድበት እኔ አይደለሁም። ይሄ የሰማው ቃል እርሱ ነው የሚፈርድበት። ምን ማለት ነው? አልሰማውም ማለት አይችልም ማለት ነው። የመዳንን ወንጌል አልሰማውም፣ የሕይወትን ቃል አልሰማውም፣ የእውነትን ቃል አልሰማውም፣ የመስቀሉን ቃል አልሰማውም፣ የምድንበትን ቃል አልሰማውም፣ የእግዚአብሔርን ሐሳብ አላውቅም ነበረ ማለት አይችልም ማለት ነው። ስለዚህ ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈርድበታል። አያችሁ፣ የሚጥለኝ አለ ጌታ፣ ቃሌንም የማይቀበል። ይኸውላችሁ ልንገራችሁ ቅዱሳን፣ ጌታ ኢየሱስ ክርስቶስ የተናገረውን ቃል አለመቀበል ማለት፣ ልብ አድርጉ፣ እሱ የተናገረውን ቃል በመጽሐፍ በወንጌል ተጽፎ ያለውን ቃል የእግዚአብሔርን ቃል አለመቀበል ማለት፣ ጌታ የተናገረውን ቃል አለመቀበል ማለት ኢየሱስ ክርስቶስን አለመቀበል ማለት ነው። ኢየሱስ ክርስቶስን አለመቀበል ማለት እግዚአብሔር አብ አባትን አለመቀበል፣ ፈጣሪን አለመቀበል ማለት ነው። ሕይወትን አለመቀበል ማለት ነው። ሕይወትን መግፋት ማለት ነው። ስለዚህ የገፋ ነው እግዚአብሔር ምን ያደርጋል ማለት ነው? የገፋ ነው እግዚአብሔር፣ አንቀበልም ያልነው እግዚአብሔር፣ አንቀበልም ያልነው የዘላለም ሕይወት እርሱ በመጨረሻው ቀን ይፈርድብናል። በዛን ቀን አልሰማውም ማለት አንችልም ማለት ነው። ጌታ ሲናገር እኔ ከራሴ አልተናገርኩምና ይላል። አያችሁ፣ ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ። እርሱ ነው ይሄንን የምናገረውን ተናገር ያለኝ። ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። አይገርምም? ትእዛዙ እንድነግራችሁ የነገረኝ የዘላለም ሕይወት እንደሆነ አውቃለሁ። የዘላለም ሕይወት እንዴት ይሆናል ለሚለው ደግሞ ሰዎች በጨለማ የሚመላለሱ ሰዎች በብርሃን ይመላለሳሉ ማለት ነው። እግዚአብሔር ብርሃን ስለሆነ ማለት ነው። በብርሃን ያመላልሳል ማለት ነው። ይሄ ቃል ሕይወት ነው። ይሄ ቃል ኢየሱስ ክርስቶስ የተናገረው ቃል የዘላለም ሕይወት ነው። ኢየሱስ የሚናገረው ከአብ ይዞ የመጣልን ቃል ወደ አብ እንኳን ዮሐንስ ወንጌል ምዕራፍ 17 ሲናገር የሰጠኝን ቃል ሰጥቻችኋለሁ አለ። ሕይወት እኮ ነው የሰጠን ጌታ። እንዲህ በወንጌል ሲነገር አሁን ሰዎች የእግዚአብሔርን ቃል ቸል የሚሉት ብዙ ጊዜ ሕይወት ይሄ ነው፣ ከዚህ ውጭ ሕይወት የለም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔ የምናገረውን አብ እንደነገረኝ እንዲሁ እናገራለሁ። ምን እንፈልጋለን? አብ እንደተናገረው እንዲሁ እናገራለሁ አለ። አይቀነስበት፣ አይጨመርበት። አያችሁ ቅዱሳን፣ የእግዚአብሔር ነገር አይጨመርበት፣ አይቀነስበትም። እንዳለ ሲሆን እርሱ ሕይወት ነው። እርሱ የዘላለም ሕይወት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ቅዱሳን እባካችሁ ልምከራችሁ፣ የእግዚአብሔርን ቃል አትጣሉ። እኔን የሚጥል አለ፣ የተናገርኩትን ቃሌን የሚጥል የጣለኝ እኔን አይደለም የላከኝን ነው የጣለው፣ እግዚአብሔርን ነው የጣለው አለ። እንደገና እሷን ክፍል ቁጥር ላንብባት። የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበት አለው።
የሚጥለኝ ቃሌንም የማይቀበለው። ስለዚህ የእግዚአብሔርን ቃል አለመቀበል ማለት፣ ወንጌልን አለመቀበል ማለት፣ የተጻፈውን አለመቀበል ማለት እግዚአብሔርን አለመቀበል ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ እኔ አለ መንገድ ነኝ፣ እውነትም ነኝ፣ ሕይወትም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም አለ። በቃ መንገድ እሱ ነው ያደረገው። ስለዚህ ከዚህ ውጭ ሌላ ነገር የለም። ከሰማይ በታች እንድንበት ዘንድ ሌላ የለም። እስጢፋኖስ ይመስለኛል ያለው ሌላ የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለም፣ እርሱ ኢየሱስ ክርስቶስ ነው። በቃ በሩ እኔ ነኝ አለ። በቃ እኔ ነኝ። በክርስትና ስም የምንጠራ ብዙ ልዩ ልዩ ሃይማኖቶች አለን። ግን ጌታ ኢየሱስ የተናገረውን የማንቀበል የማናስተናግድ፣ ሌላ ሌላ ነገር ከእግዚአብሔር ቃል ጋራ ኢየሱስ ከተናገረው ቃል ጋራ የሚቃረን ተቀብለን ሁለት እርስ በርስ የሚቃረኑ ነገሮች ይዘን የምንሄድ ሰዎች አለን። ልክ አይደለም። ኢየሱስ ክርስቶስ የተናገረውን ቃል ሳንቀበል እግዚአብሔር አለን ማለት አንችልም። እግዚአብሔርን እያመለክን ነው ማለት አንችልም። ስለዚህ በጣም መጠንቀቅ አለብን። እግዚአብሔር አምላክ የተመሰገነ ይሁን። እስቲ አጭር ጸሎት እንጸልይ። ቅዱሳን እግዚአብሔር ሆይ እናመሰግናለን፣ እናከብራለን። ስለዚህ ጊዜና ሰዓት ይህንን መልካም ቃል የሕይወት ቃል ስለሰጠኸን እግዚአብሔር ሆይ እናመሰግናለን። ይህንን መልእክት ጌታ እግዚአብሔር ሆይ በልዩ ልዩ መልክ በዩቲዩብ ቢሆን በተለያየ መልክ እግዚአብሔር ሆይ በፌስቡክ ላይ ቢሆን የሚደርሳቸው እግዚአብሔር ሆይ ሲሰሙ በክርስትና ስም የሚጠሩ ቢሆኑ ሌሎችም በተለያየ ሃይማኖት ውስጥ ያሉ ነገር ግን ልክ እንደ ቃል ኢየሱስ ክርስቶስ የተናገረውን ያልተቀበሉ ሰዎች ቢኖሩ እግዚአብሔር የዘላለም አባት ከዚህ ውጪ ሕይወት እንደሌለ እንዲገባቸው፣ ምክንያቱም ይኸው እንደሚናገረው አብ የሰጠኝ ትእዛዝ የዘላለም ሕይወት እንደሆነች አውቃለሁ። እኛ የምንድንበት ነው። እግዚአብሔር ሆይ እለምንሃለሁ ጌታ ሆይ ወደ ሕይወት የሚያመጣቸው እንዲሆን ለሕይወት እንዲሆናቸው እንዲመረምሩ እግዚአብሔር ሆይ በዚህ በዮሐንስ ወንጌል በአዲስ ኪዳን መጽሐፍ ምዕራፍ 12 ላይ ከቁጥር 44 እስከ 50 ድረስ ያለውን እግዚአብሔር ሆይ ተመልሰው በራሳቸው ጊዜ እንዲያነቡትና እንዲረዱት እግዚአብሔር ሆይ ካልገባቸውም ደግሞ ደጋግመው ደጋግመው እንዲያነቡት ካልገባቸውም ይሄ የተናገርኩትን የእግዚአብሔርን ሐሳብ ደጋግመው ደጋግመው እንዲሰሙ ጥያቄም ካላቸው እግዚአብሔር ሆይ እንዲጠይቁኝና እንዳስረዳቸው የዘላለም አባት እግዚአብሔር ሆይ እንድትረዳቸው በኢየሱስ ክርስቶስ ስም እንጸልያለሁ። እኛ ደግሞ ቅዱሳን በጌታ ነን የምንል ደግሞ እግዚአብሔር የዘላለም ከፊት ይልቅ አሁን የእግዚአብሔር ቃል ላይ ትኩረት እንድናደርግ ለካ የእግዚአብሔር ቃል እንዲህ ነው ብለን እንድንል እግዚአብሔር እንድትረዳንና ከፊት ይልቅ እግዚአብሔር ሆይ ቃልን እንድንቀበለው በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ስለ ሁሉ ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ተባረኩ ቅዱሳን፣ እግዚአብሔር ይባርካችሁ።